ኢሳያስ ከፊልድ ማርሻሉ ቢሮ ዱብዳ ሰሙ። የጀነራሎቹ ዝግ ስብሰባ ኤርትራን አስጨንቋል። ጀነራሎቹ ሻዕቢያ ልንታገሰው አይገባም አሉ። የጽምዶ ጥምረት በጀነራሎቹ ምክክር በብዙ ማነጋገሩ ተነገረ። ከዛሬ ነገ ይፈነዳል ተብሎ እያሰጋ የሚገኘው የኢትዮ ኤርትራ ውጥረት ባየለበት ሰዓት ኢታማዦር ሹሙ ጀነራሎቻቸውን ቢሮአቸው ሰብስበው መወያየታቸው ተሰማ። በፊልድ ማርሻሉ ቢሮ ኤርትራን በተመለከተ የተለያዩ ሀሳቦች የተነሱ ሲሆን ከኤርትራ ጋር ጥምረት ፈጥረው በሀገር ውስጥ በሚንቀሳቀሱ ኃይሎች ላይ ምን አይነት እርምጃ ይወሰድ የሚለውንና ኤርትራን በተመለከተ የተለያዩ ውሳኔዎች መወሰናቸው ተሰምቷል። ምን ምን ውሳኔዎች ተወሰኑ የሚለውንና በመድረኩ ምን አይነት ሀሳቦች ተነሱ የሚለውን እንመለከታለን። አብራችሁን ቆዩ። የምስራቅ አፍሪካ ውጥረት ቀን በቀን ከፍ ወዳለ ደረጃ እየተሸጋገረ በሚገኝበት በአሁኑ ወቅት የኤርትራና የኢትዮጵያ ጉዳይ ደግሞ ዋና አጀንዳ መሆኑ ቀጥሏል። የኤርትራ መንግስት እንቅስቃሴ ችላ ሊባል የሚችል አይደለም ያሉት የኢትዮጵያ መከላከያ ሰራዊት ቁንጮ አመራሮችም ኤርትራንና ከእሷ ጋር ተያይዞ በሀገር ውስጥ ስለሚሰሙ አንዳንድ ጉዳዮች ሰፊ ውይይት ማድረጋቸውን የተሰማው። የመከላከያ ሰራዊቱ ወታደራዊ ካውንስል አስቸኳይ ስብሰባ ተቀመጠም። የመከላከያ ሰራዊት ወታደራዊ ካውንስል ትኩረቱን በሀገራዊና ቀጠናዊ ወቅታዊ ጉዳዮች ላይ ያደረገ ስብሰባ ማድረጉን ለጉዳዩ ቅርበት ያላቸው ወታደራዊ ምንጮች ገልጸዋል። በጦር ኃይሎች ጠቅላይ ኤታማዦር ሹም የተጠራው የወታደራዊ ካውንስሉ አስቸኳይ ስብሰባ በከፍተኛ የጦርነት ዋዜማ ላይ ምስራቅ አፍሪካንና ቀጠናውን ለማመስ ሽርጉድ እያለች በምትገኘው ኤርትራ ላይ ውይይት ለማድረግና ደራሽ ውሳኔዎችን ለማሳለፍ መሆኑን የወታደራዊ ምንጮች አረጋግጠዋል። በዚህ አስቸኳይ የመከላከያ ሰራዊቱ ወታደራዊ ካውንስል ስብሰባ ላይም እጅግ ብዙ በሚስጥር እንዲቆዩ የተፈለጉ ውሳኔዎች ተወስነው እንዲቆዩ እንደተደረገ የተነገረ ሲሆን ነገር ግን አንዳንዶቹ በስብሰባው የተነሱ ሀሳቦችና ውሳኔዎች አፈትልከው ወጥተዋል። አፈትልከው ከወጡት መረጃዎች ውስጥም ኤርትራን የተመለከተው ውሳኔ አንዱ ነው። ኤርትራን መታገስ በራስ ላይ መዘዝ ማምጣት ነው፣ ከዚህ በላይ ዝም ልንላት አይገባም በሚል በአንድ ከፍተኛ ጀነራል የተነሳው ሀሳብ የካውንስሉ አባላትን በሀሳብ ከፍሎ በሰፊው ማነጋገሩን የተነገረው። በቀጠለው የጀነራሎቹ ዝግ ስብሰባም ሌሎች ሀሳቦች እየተነሱበት እንደሆነ የተሰማ ሲሆን ኤርትራ ጦርነት እስክትከፍትብን አንጠብቃት፣ የአሁኑ ትንኮሳዋ ጦርነት ለመክፈት በቂ ምክንያት ነው፣ ስለዚህ እሷን አደብ ማስያዝ አለብን በሚል የተነሱ ሀሳብ እስካሁንም ድረስ መደምደሚያ እንዳላገኘና ጉዳዩ በጥልቀት እየተመረመረ እንደሆነ ለማወቅ ተችሏል። በዚህ መሃል ግን በአፋር በኩል በቡሬ ግንባር ተጠግቶ የሚገኘው የኢትዮጵያ ሰራዊት በኤርትራ በኩል ከዚህ በኋላ በዛ አካባቢ የተለየ እንቅስቃሴ ከተመለከተ የማያዳግም እርምጃ እንዲወስድ መታዘዙ ኤርትራን እንዳስጨነቃት ነው የተሰማው። በባለፈው ሳምንት የኤርትራ ጦር ወደ ኢትዮጵያ ድንበር 10 ኪሎ ሜትር ዘልቆ መግባቱ መነገሩ አይዘነጋም። ነገር ግን ይሄ ጉዳይ በመንግስት በኩል እስካሁን በይፋ የተባለ ነገር ባይኖርም አሁን ጀነራሎቹ ኤርትራን ልንታገሳት አይበቃም፣ የአሁኑ ትንኮሷ በቂ ነው በሚል ያነሱት ጉዳይ ይኸው እንደሆነ እየተነገረ ይገኛል። ኤርትራ ከግብጽ ጋር ብቻ ሳይሆን ከኢትዮጵያ የውስጥ ቡድኖች ጋር ሳይቀር በጋራ እየሰራች እንደሆነም በስፋት በመድረኩ የተነሳ ሲሆን ለውስጥ ቡድኖችም እልባት ያስፈልጋል በሚል ጠንካራ ድምዳሜ ላይ መደረሱም ለማወቅ ተችሏል። ከነዚህ ቡድኖች አንዱ የህወሓት ቡድን እንደሆነ የተነሳ ሲሆን የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የህወሓት ከፍተኛ ኃላፊዎች በኢትዮ ኤርትራ ድንበር ላይ ያለው እንቅስቃሴ ሰላማዊና ከወትሮ የተለየ አለመሆኑን እየገለጹ ቢገኙም እውነታው ግን የኤርትራ ጦር የኢትዮጵያ ሉዓላዊ ድንበር ጥሶ በመግባት ከ10 ኪሎ ሜትር በላይ የሆነ ግዛት ተቆጣጥሮ እንደሚገኝ በመድረኩም ታምኖበታል የተባለው። የወደብ ጥያቄ ከመጣ ጊዜ ጀምሮ የጀመረው የመግለጫ እንካ ሰላምቲያዎች ተከትሎ በዚህ ሳምንት ከሌላው በተለየ መልኩ የአስመራና አዲስ አበባ ጉዳይ ትኩስ መነጋገሪያ ይሁን እንጂ የኢትዮጵያ መንግስት ባለስልጣናት የኢሳያስን አስተዳደር በይፋ መክሰስ ከጀመሩ መሰንበታቸው ይታወቃል። በኢትዮጵያና በኤርትራ መካከል የማይቀር የሚመስለው የጦርነት ጅማሬ ያሰጋቸው የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን ማስታወቃቸው ይታወሳል። ታዲያ በመድረኩ ከተነሱ ሌሎች ጉዳዮች መካከል ከኤርትራ ጋር አብረው እየሰሩ ያሉና ለመስራት በግንኙነት ላይ የሚገኙ የሀገር ውስጥ ቡድኖችን አደብ ማስያዝ የሚል ነው።
በዚህ ውይይት ወቅት ከኤርትራ ጋር ሊያብሩ ይችላሉ ተብለው ስማቸው በመድረኩ ከተነሱ ቡድኖች ውስጥ አንዱ የሆነው በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ነው። ህወሓት ህጋዊ ሰውነቱን ከተነጠቀ ጊዜ ጀምሮ ከኤርትራው አምባገነን መንግስት ጋር ጽምዶ የተባለ ጥምረት መጀመሩና መንግስትም የሁለቱን ግንኙነት በቅርበት እየተከታተለ እንደሆነና የትግራይ ህዝብንና የኢትዮጵያን ሉዓላዊነት የሚፈታተን አንዳንድ አካሄዶች እየታዩ ስለሆነም አስቸኳይ እልባት እንዲሰጠው የተነሳው ሀሳብም ብዙዎችን አስማምቷል። በኤርትራ ድንበር አካባቢ በድሮንና በጦር ጀቶች የተለያዩ አሰሳዎች እየተደረጉ እንደሆነ የተነገረ ሲሆን፣ ትግራይ ውስጥ የሚገኙ የፌዴራል ኃይሎችም ለሚመጣ የትኛውም ትንኮሳ በተጠንቀቅ ላይ መሆናቸው ተነስቷል። ህወሓት ከባድ መሳሪያዎችን ለፌዴራል መንግስቱ ካለማስረከቡን በተጨማሪ ሌሎች አዳዲስ መሳሪያዎችን መታጠቅ መጀመሩ ወታደራዊ ካውንስሉ በግምገማው አንስቷል። በብዙዎች ዘንድ የፌዴራል መንግስቱ ሆን ብሎ የፕሪቶሪያውን ስምምነት በታቀደለት ጊዜ እንዳይፈጸም አድርጓል የሚል ወቀሳ የሚነሳ ሲሆን፣ በዚህ ምክንያት ህወሓት መልሶ እንዲያንሰራራ ተጨማሪ እድል ተሰጥቶታል የሚል ቅሬታን የፈጠረ ጭቅጭቅ በስብሰባው ላይ ተነስቷል ተብሏል። ከዚሁ ጋር ተያይዞ ህወሓት በፕሪቶሪያው ስምምነት መሰረት ሙሉ በሙሉ ትጥቅ እንዲያወርድ የሚለው ስምምነት ተፈጻሚ እንዳይሆን ፖለቲካዊ አመራሩ ደባ ፈጽሟል የሚል ሀሳብ በካውንስሉ አባላት መነሳቱና ስምምነቱ ቀድመን ማስፈጸም ነበረብን የሚል በቃላት ውርወራ የታጀበ ግምገማና ሂስ ተካሂዶ እንደነበረም ተነግሯል። በተለይም ፊልድ ማርሻሉ የህወሓት አቅም ላይ የግምገማ እንጂ የውሳኔ ችግር እንዳልነበረ በመጥቀስ የህወሓት ወታደራዊ ኃይልና የጦር መሳሪያ አቅም ከዛው ከጎረቤቶቻቸው ጋር መናቆሪያ እንጂ የፌዴራል መንግስቱን ዳግም ለመውጋት የሚያበቃ አይደለም የሚል ግምገማ ነበረም ብለዋል። በዚህም የፕሪቶሪያ ስምምነት እንዲጓተትና ለዚህ እንዲበቃ ያደረገን ስሁት ግምገማችን ነው ማለታቸው ተሰምቷል። ትጥቅ ሊፈታና ወደ ማህበረሰቡ መልሶ ሊቀላቀል የሚገባው የህወሓት ሰራዊት በታንክና በአየር መቃወሚያ የታገዘ አዲስ ወታደራዊ ስልጠና በመውሰድ ተጨማሪ አባላትን በመመልመልና ለጦርነት ዝግጅት በማድረግ ላይ እንደሚገኝ ከትግራይ ክልል የሚወጡ መረጃዎች ያሳያሉ። በኢትዮጵያና ኤርትራ መካከል የተፈጠረው የግንኙነት መሻከር ወደ ጦርነት ሊያመራ ይችላል ሲሉ ብዙዎች ግምታቸውን ያጋራሉ። ከዚሁ ጋር ተያይዞ የኤርትራ መንግስት ጦሩን ወደ ድንበር ማስጠጋቱ የሚጠቁሙ መረጃዎች በመውጣት ላይ የሚገኙ ሲሆን፣ በአሰብ በኩል ደግሞ የአየር መቃወሚያ መትከሉ ተነግሯል። ኢትዮጵያ በአንጻሩ በአፋር በኩል የሚያዋስነውና ቡሬ ተብሎ በሚጠራው አካባቢ ባሳለፍነው ወር የአየር ላይ ቅኝት ማድረጓንና ሜካናይዝድ ጦሩን ያካተተ ከፍተኛ ኃይል ማስጠጋቷ ተነግሯል። እነዚህና መሰል ሁኔታዎች ወታደራዊ ካውንስሉ የኤርትራን ጉዳይ አስመልክቶ ላደረገው ግምገማ ገፊ ምክንያት ናቸው ተብሎ የሚገመት ሲሆን፣ በኤርትራና በህወሓት ወታደራዊና ፖለቲካዊ መሪዎች መካከል የተፈጠረው ጽምዶ የተሰኘው ጥምረትም ኤርትራን የተመለከተው ሌላኛው የውይይት አጀንዳ ተደርጎ ተነስቷል ተብሏል። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊትን የተመለከተ ግምገማ የተደረገ ሲሆን፣ ጃልሰኝን በድርድር ማስገባት ከቻልን ወዲህ በጃል መሮ የሚመራው ታጣቂ ኃይል በክልሉ የሚያደርጉት እንቅስቃሴ ተስፋፍቶ መቀጠሉንና በፌዴራልና የኦሮሚያ ጸጥታ ኃይሎች ከፍተኛ ጉዳት እንዳይደርስ ጥንቃቄ ሊደረግ ይገባል። ለዚህም በቡድኑ ላይ የማያዳግም እርምጃ መውሰድ ያስፈልጋል ተብሏል። በአማራ ክልል እየተካሄደ ያለው ጦርነት የወታደራዊ ካውንስሉ አንዱ የመወያያ አጀንዳ ሲሆን፣ ውይይቱ ተከትሎ አማራ ክልልን መቆጣጠር የሚችል የአድማ ብተናና ሚሊሻ አባላትን የክልሉ መንግስት በብዛት እንዲያሰለጥን በማድረግ ችግሩን ቶሎ እንዲፈታ አቅጣጫ ተቀምጧል። ከዚሁ ጋር ተያይዞ የፋኖ ኃይሎች በኦሮሚያ ክልል ተደራጅተን እንንቀሳቀሳለን ማለታቸው ተሰምቷል። ይሁን እንጂ በክልሉ በቅርቡ በሰላማዊ ሰዎች ላይ በተፈጸመው ግድያ ላይ እጃችን የለበትም ሲሉ አስተባብለዋል። ታጣቂዎቹ በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ቆንደላ ቀበሌ ሐምሌ 4 ቀን 2017 ዓ.ም የ6 ወር ሕፃንን ጨምሮ ከ16 በላይ ሰላማዊ ሰዎች ተገደሉ በተባለው ጥቃት ላይ እጃችን የለበትም በማለት አስተባብለዋል። በክልሉ በምዕራብ ሸዋ ዞን ኖኖ ወረዳ ቆንዶላ ቀበሌ ሐምሌ 4 ቀን ከ16 በላይ ሰላማዊ ሰዎች በፋኖ ታጣቂዎች መገደላቸውን የአካባቢው ነዋሪዎችና የኖኖ ወረዳ ፖሊስ አዛዥ በወቅቱ ለአዲስ ስታንዳርድ ገልጸው ነበር። በጉዳዩ ላይ ለዜና ምንጩ ማብራሪያ የሰጡት አንድ የፋኖ አመራር በኦሮሚያ ክልል የሚኖሩ የአማራ ተወላጆች ላይ የሚደርሰውን ጥቃት ለመከላከል የፋኖ አደረጃጀት በክልሉ ታህሳስ 7 ቀን በይፋ ተመስርቶ እንቅስቃሴ እንደሚያደርግ አረጋግጠዋል።